ግብፅ ከሶማሊያ ተፈራርማ ስትወጣ በሺ የሚቆጠር የኢትዮጵያ ጦር ገባ። የኢትዮጵያና የሶማሌላንድ ስምምነትን ተከትሎ የተፈጠረው የአፍሪካ ቀንድ ጂኦፖለቲካዊ ሁኔታ አሁንም በፍጥነት ተቀያሪ የሆኑ ለውጦችን እያስተናገደ ቀጥሏል። በአቋም ደረጃ ውጥረት ከፈጠረው ጉዳይ የተለወጠ ነገር የለም። ኢትዮጵያና ሶማሌላንድ ስምምነቱን ተግባራዊ ለማድረግ ቀን እየተጠባበቁ ነው። ሶማሊያም ይህ ስምምነት መቀደድ አለበት፣ ካልሆነ ደግሞ ችግር ይፈጠራል በሚለው አቋሟ ጸንታለች። ታዲያ በዚህ መካከል ሶማሊያ በተለይ እያደረገች ያለችው እንቅስቃሴ ትኩረትን የሚስብ ሆኗል። ይህም ከኢትዮጵያ ባላንጣዎች ጋር የምታደርጋቸው ወታደራዊ ስምምነቶች የሚያስገርሙ ሆነዋል። በቅርብ ከቱርክና ከግብጽ ጋር ወታደራዊ ስምምነቶችን የፈጸመችው ሶማሊያ እያደረገች ያለችው ነገር እንትን ገልቦ ክንብንብ ነው የተባለው። ይህ ደግሞ ከሰሞኑ ተረጋግጧል። ግብጽ ከሶማሊያ ጋር ተፈራርማ ስትወጣ በሺ የሚቆጠር የኢትዮጵያ ጦር ወደ ሶማሊያዋ ሄራን ገብቷል። የሶማሊያን አደገኛ አካሄድ፣ የግብፅን ዛቻና ምድር ላይ የኢትዮጵያ ጦር እያደረገ ያለውን አደገኛ እንቅስቃሴ እንመለከታለን። ለምን አዲስ አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። መልካም ቆይታ። ሶማሌላንድ በኤደን ባህረ ሰላጤ የ20 ኪሎ ሜትር ጠረፍ ለወደብና ለባህር ኃይል መጠቀሚያነት ለኢትዮጵያ ልትሰጥ ከተስማማችበት ዕለት አንስቶ ምስራቅ አፍሪካ ትርምሱ እንደቀጠለ ነው። ግብጾች ከሰሞኑ ሶማሊያ ጋር ወታደራዊ ስምምነት ካደረጉ በኋላ ኢትዮጵያን ከበናታል እያሉ ነው። በኢትዮጵያ ላይ ያደረግነው ከበባ ኢትዮጵያ ላይ ፖለቲካዊና ኢኮኖሚያዊ ጫና በመፍጠር ከጎረቤቶቿ እንድትገለል በማድረግ ከእነዚህ ሀገራት ምንም አይነት ፖለቲካዊ ድጋፍ እንዳታገኝ እናደርጋታለን እያሉም ነው። ግብጾቹ ከሶማሊያው የጦር መፈራረም በኋላም ከኢትዮጵያ ጎረቤቶች ጋር ያደረግናቸው ስምምነቶች የጸጥታ፣ የስለላ፣ የትብብር እና የመረጃ ልውውጥን የሚያጠቃልሉ ስለሆነ እነዚህ ሀገራት በኢትዮጵያ ድንበር ላይ በመሆናቸው ኢትዮጵያ ውስጥ የሚደረጉ እንቅስቃሴ መረጃ ስለሚኖራቸው ጠቃሚ መረጃዎችን ለግብጽ ያቀብላሉ ሲሉም ተደምጠው ነበር። ኢትዮጵያን አሁን አጣብቂኝ ውስጥ ከተናታል። እነዚህ ሀገራት ለግብጽ አቋም ፖለቲካዊ ድጋፍ ይሰጣሉ ወይም ደግሞ ከኢትዮጵያ ጋር ብንገጥም በግጥሚያው ከግብጽ ጋር ባይሆኑ እንኳን ግብፅን ከማውገዝ እንዲቆጠቡ ይረዳናል እያሉም ነበረ። ግብጾች ከሰሞኑ ወታደራዊ እርምጃን በሚመለከት ሁነቶች ወደ ሁሉን አቀፍ ጦርነት የሚወስዱን ከሆነም ኢትዮጵያ ከጎረቤቶቿ የምታገኘውን ማንኛውንም አይነት ወታደራዊ ድጋፍ እንድታገኝ የሚያደርግ ሲሆን ለዚህም ከሱዳን፣ ከደቡብ ሱዳን፣ ከዩጋንዳ፣ ሶማሊያ፣ ጅቡቲ፣ ኤርትራ፣ ኬንያና ቡሩንዲ ጋር ግብጽ መሬት ላይ ሰፊ እንቅስቃሴ ያደርገናል እያሉም ነበረ። ይህ ባለበት ሁኔታ ግን ግብፃውያንን ያስደነገጠ ሁለት ነገር ከኢትዮጵያ ተሰምቷል። አንደኛው እጅግ ብዛት ያላቸው አዳዲስ የጦር መሳሪያዎች ወደ ኢትዮጵያ መግባታቸው ሲሆን፣ ሁለተኛው ደግሞ ከግብጽ ጋር ወደ ተፈራረመችው ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ሰራዊት መግባታቸው ነው። በትላንትናው ዕለት በሺዎች የሚቆጠር የኢትዮጵያ ሰራዊት ወደ ሶማሊያ ሂራን ከተማ እንደገቡ መረጃዎች ወጥተዋል። የኢትዮጵያ ሰራዊት ወደ ሶማሊያ የገባው በድንበር በኩል ሲሆን ይህም በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ነው ተብሏል። ከባድ መሳሪያ ጭምር ታጥቋል የተባሉት እነዚህ የኢትዮጵያ ወታደሮች ከዚህ ቀደም ከአልሸባብ ጋር ከባድ ውጊያ የተካሄደበትን የድንበር አካባቢ ፈርፍረን በማቋረጥ ወደ ሶማሊያዋ ሂራን ክልል መግባታቸውን አረጋግጧል። ወታደሮቹ የገቡት ትላንት ማክሰኞ ማለዳ ጀምሮ መሆኑን ተናግረዋል። የኢትዮጵያ ወታደሮች በሂራን አቅጣጫ ጃዊል፣ በረግደድ፣ ኦማድና ቀብኖ የተባሉትን የማታማባንንና በለደወይንን አካባቢዎችንም አካለው እንደተንቀሳቀሱ ተናግረዋል። የኢትዮጵያ ወታደሮች ዋና ዓላማቸው የሆነችው የሂራን ከተማ ናት የተባለ ሲሆን እንቅስቃሴውም ሚስጥራዊ እንደሆነ የሶማሊያ ሚዲያዎች ዘግበዋል። እስካሁን ድረስ የኢትዮጵያ መንግስትም የሶማሊያ መንግስትም ምንም ያሉት ነገር የለም። ወታደሮቹ ከባድ መሳሪያዎችንና የጦር ተሽከርካሪዎችን የያዙ ሲሆን ምናልባትም አልሸባብን ለመከላከል ነው የሚሉ መላምቶችን ብዙዎች አስደምጧል። ሂራን በአፍሪካ ህብረት የሰላም አስከባሪ ኃይሎች ቁጥጥር ስር የምትገኝ ከተማ ናት። በዚህ የሰላም ማስከበር ውስጥ ደግሞ ኢትዮጵያ ከፍተኛ ድርሻ እንዳላት ይታወቃል። ሶማሊያ ከግብጽ ጋር ወታደራዊ ስምምነት ካደረገች በኋላም ከማድረጓም በፊት የኢትዮጵያ ጦር ለቆ እንዲወጣ እየጠየቀች ነበር። ይሁን እንጂ ይህ የሶማሊያ ጥያቄ በራስ ላይ መዓት እንደመጋበዝ መሆኑን ሁሉም አስቀድሞ እየተናገረው ነበር። የኢትዮጵያ ጦር በወጣ በማግስቱ ሞቃዲሾ ዳግም በአልሸባብ እጅ ትወድቃለች። የኢትዮጵያ ጦር ሶማሊያ በሌለበት ሰዓት አልሸባብ የሞቃዲሾ ጌታ ነበር። አልሸባብ ከሞቃዲሾ ተገርፎ ጠረፍ እንዲገባ ያደረገው የኢትዮጵያ ጦር ነው። እናም አሁን ሶማሊያ የኢትዮጵያ ጦር ይውጣ ስትል ተይ የሚላት የበዛው ለዚያ ነው። ሶማሊያ ይህን ብትልም ከሰሞኑ እንኳን ግብፅ ከሶማሊያ እግሯ እንደወጣ ተጨማሪ ሰራዊት ወደ ሶማሊያ አስገብታለች። የኢትዮጵያ ጦር ከሶማሊያ ለቆ ሊወጣ እንደማይችል ነው መረጃዎች የሚያመላክቱት። የኢትዮጵያ ጦር ከሶማሊያ ቢወጣ ግብፅም ሆነች ቱርክ ሶማሊያን ለአልሸባብ አስረክበው እንደሚሸሹ አሜሪካ ትረዳዋለች። ለዚህ ደግሞ ሶማሊያ የኢትዮጵያ ጦር ከሶማሊያ ይውጣ ማለቷን እንድታቆም አሜሪካ በግልጽ ነግራታለች። አሜሪካ ቃል በቃል በሶማሊያ ከተሰማራው የኢትዮጵያ ጦር ጋር በተያያዘ ግብታዊ የሆነ እርምጃ እንዳይወሰድ ስትል ነበር ፕሬዚዳንት ሐሰን ሼክ መሐመድን ያስጠነቀቀችው። አሜሪካ ይህንን ማሳሰቢያ የሰጠችው በኡጋንዳ የተካሄደውን የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ አስቸኳይ የመሪዎች ጉባኤ ላይ በታደመችበት ወቅት ነበር። ነገር ግን ግብጾች አሁን ኢትዮጵያን ከበባ ውስጥ እያስገባናት ነው ማለታቸውን ቀጥለዋል። ግብጽ ከሶማሊያ ጋር፣ ከጅቡቲ ጋር፣ ከሌሎችም ሀገራት ጋር ወታደራዊ ስምምነቶችን መፈራረሟን ቀጥላለች። ይሁን እንጂ መሬት ላይ ወደ ሶማሊያ የሚገባውና የሚገኘውም የኢትዮጵያ ጦር ነው። እስኪ ግብጽ እስካሁን ምን ያክል ስምምነቶችን ፈረመች? ምንስ አሳካች? እንመልከተው። ከ2010 የኢንቴቤ ስምምነት መፈራረም እስከ 2011 ባለው ጊዜ ውስጥ ብዙ የአፍሪካ ሀገራት ለኢትዮጵያ አቋም ያደሉ በመሆናቸው ግብጽ እጅግ ስትሰቃይና ስትቸገር ቆይታለች። በግብጾች እምነት ከ2013 በኋላ ግን ግብጽ የረዥም ጊዜ ፖሊሲ በመንደፍ በአፍሪካ ሀገራት በተለይም ከኢትዮጵያ ጎረቤት ሀገራት ጋር ያለውን ግንኙነት በማደስ ከሀገራቱ ጋር የጸጥታ ኢኮኖሚያዊ ትብብር አጋርነት ላይ የተመሰረተ ስትራቴጂካዊ እቅድን ተግባራዊ ማድረግም ጀመረች። በ2020 ግብጽ ከሱዳን ጋር የጋራ ወታደራዊ ትብብር ስምምነቶችን የተፈራረመች ሲሆን የሱዳንን ድንበር ለማስጠበቅ አስፈላጊውን ሁሉ ድጋፍ አድርጋለች። ግብጽ ከሱዳን ጋር በነበራት ወታደራዊ ስምምነትም ኢትዮጵያ የህዳሴውን ግድብ የመጀመሪያ ዙር ውሃ ሙሌት ከማድረጓ በፊት ግብጽ ሱዳን ድረስ በመምጣት በሜረዊ የጦር ማዘዣ ስፍራ ላይ በ2019 ላይ ሁለት ጊዜ Guardian of the Nile እና ሁለት ጊዜ Nile Eagles በሚል ስያሜ በጠቅላላው አራት ጊዜ በየብስ፣ በባህርና በአየር ከሱዳን ጋር የጦር ልምምዶችን እያደረገች ቆይታ ኋላ ላይ የሜረዊ አየር ማረፊያን በመቆጣጠር የግብፅ ወታደር ከሱዳን ተባሮ ወጥቷል። ሱዳንም አሁን እንኳን የግብፅን ዓላማ ልታስፈጽም ራስ እግሯ የጠፋባት ሀገር ሆናለች። 2021 ላይ ግብፅ ከኡጋንዳ የስለላ ድርጅት ጋር ወታደራዊ የመረጃ ልውውጥ፣ ከደቡብ ሱዳን በርካታ የትብብር ስምምነቶችን እንዲሁም ከቡሩንዲና ከኬንያ ጋር የወታደራዊ ትብብር ስምምነትን ተፈራርማም ነበር። ነገር ግን እነዚህ ሀገራት አሁንም ከኢትዮጵያ ጋር እየሰሩ ነው። ደቡብ ሱዳን ከሰሞኑ በአባይ ጉዳይ ግብፅን ያሳበደ ውል ፈርማለች። እናም አልተሳካላትም ሊባል ይችላል። ታህሳስ 7 2022 ላይ ፕሬዚዳንት አልሲሲ ጅቡቲን በጎበኙበት ወቅት ግብፅ በጅቡቲ የሎጂስቲክ ዞን እንድታቋቁም የሚያስችል ሰነድ ከጅቡቲ ጋር እንደተፈራረሙ ከተገለጸ በኋላ ሙባረክ የግብፅ የሎጂስቲክ ዞን ማቋቋም ማለት ጅቡቲን መሰረት አድርጎ የግብፅ ወታደራዊና የስለላ ተሳትፎን ከፍ ማድረግ የሚል ዓላማ ነበራት። ነገር ግን ይህም ተግባራዊ አልሆነም። በመጨረሻም ሐምሌ 3 2024 ላይ ከኢትዮጵያ ጎረቤት ሶማሊያ ጋር የፈጸሙት ወታደራዊ ስምምነት ግብፅ በቀይ ባህር ያላትን ፍላጎት የሚያስጠብቃትና ኢትዮጵያን መፈናፈኛ የሚያሳጣ ነው ተብሎም ነበር። ነገር ግን አሁንም ኢትዮጵያ ወታደሮቿን ወደ ሶማሊያ እያስገባች ቀጥላለች። ግብጾቹ ግን ያደረጉትን ስምምነት በመጥቀስና ካርታውን በመመልከት ኢትዮጵያ የአንድ ቀን ጨዋታ ናት ማለት እንችላለን እያሉ ነው። ግብፅ የተለየ ወታደራዊ ስምምነት ማድረጓን መቀጠሏ በእርግጥ በኢትዮጵያ በኩል ችግር አያመጣም የሚል መዘናጋት አያስፈልግም። የራስን ስራ መስራት ያስፈልጋል። ግብጾች ወደፊትም አርፎ የመቀመጥ ፍላጎት እንደሌላቸው ከወዲሁ እየታየ ነው። በተለይ በሶማሊያ በኩል እያደረጉ ያሉት እንቅስቃሴ ገደብ እንዲኖረው ማድረግ ያስፈልጋል። ግብፅ እንዲህ አይነት ጸብ አጫሪነቷን የማታቆም ከሆነም በአባይ ላይ ሌላ ጥያቄ በማንሳት አርፋ እንድትቀመጥ ማድረግ ይቻላል። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።